ሰላም አለይኩም ወራህመቱላህ ወበረካቱ። እና የተከበራችሁ የብልቅዛ ሀበሻ YouTube ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ በጣም ሰላም ነኝ። እናንተ እንዴት ናችሁ? ስራ፣ ቤተሰብ ሁሉ ሰላም? እኔ ጋር በጣም ሰላም ነኝ አልሐምዱሊላህ። ዛሬ እስቲ የሆነ ታሪክ ይዤላችሁ መጥቻለሁ። ትክክለኛ ታሪክ ነው። ታሪኩ የሚጀምረው ሀገራችን ያው አዲስ አበባ ነው። ከ10 አመት በላይ የሆነው ታሪክ ነው። Still ያው አብሮ ናቸው። የአንዲት እህታችን ታሪክ ነው ታሪኩ። እንደተለመደው እንግዲህ ሀገራችን ብዙ ጊዜ ሀብታምና ድሀ ትዳር ሲይዝ የሚባል ነገር አለ። እሷ የድሀ ቤተሰብ የድሀ ልጅ ናት። እሱ ደግሞ የለጠጠ ነጋዴ ነው፣ ሀብታም ነው። ትማራለች፣ ትምህርቷን ትጨርሳለች። ስራ ስታፈላለግ ስታፈላለግ የዚህ ሰው ድርጅት ላይ ትቀጠራለች። እንደ አጋጣሚ ያው ድርጅቱ ላይ እየሰራች እየሰራች እየተዋደዱ ይመጣሉ። ዋናው ባለቤቱና የድርጅቱ ባለቤትና እሷ እየተዋደዱ ይመጣሉ። በጣም ሲዋደዱ ፍቅራቸው እየጨመረ እየጨመረ ይመጣል። ቤተሰብ ታሪኩን ይሰማዋል። የእሱ ቤተሰቦች ታሪኩን ይሰሙታል። ፍቅራቸውን ቤተሰቦች በጣም ፈቃደኛ አልነበሩም፣ ደስተኛ አልነበሩም። በፍቅራቸው መሀል መግባት ጀመሩ። ነው አይሆንም፣ የማይሆን ነገር ነው። እሷ የመጣችው ብርህን ብላ ነው፣ ብርህን ፈልጋ ነው እንጂ ፍቅርህን ፈልጋ አይደለም፣ እና በፍጹም አይሆንም ብሎ ቤተሰቦች ብዙ ጊዜ ተነጋገሩበት። ከዛ እኔም ፍቅሩን ማቆም አለብኝ ብላኛለች፣ ፍቅሩን ማቆም አለብኝ ብዬ ብዙ ጊዜ በተደጋጋሚ እሱን ጠየቅኩት። እሱን ስጠይቀው ግን እኔና አንቺ እንጂ እነሱ አይደሉም አንቺ የሚያገቡት እና እኔ ነኝ የማገባሽ፣ እኛ ከተዋደድን ምን ችግር አለው? ፍቅራችን መቀጠል አለበት ብሎ ይነዘንዛታል፣ ይጠይቃታል። Even ለብዙ ጊዜ እንደዛ እያሉ አብረው ይቆያሉ። እንደዛው እየተባለ ያው ፍቅሩ more እንትን እያለ እያደገ እያደገ ይመጣል። እሱም እየተለማመጣት እየወደዳት እንደወደደ መስሎ ማለት ነው በወቅቱ፣ እና ይጋባሉ። ይጋቡና አብሮ እየቆዩ አሁንም ቤተሰብ መጀመሪያም አልወደዳትም። ምክንያቱም እሷ የመጣችው በንብረቱን ብላ ነው እንጂ ፍቅሩን ብላ አይደለም የመጣችው ብሎ ስለሚያስቡ እንትን ይላሉ። ያው anyway ቀለበት አደረጉ። ድል ባለ ሰርግ ይጋባሉ። ይጋቡና አብሮ ይኖራሉ። አብሮ እየኖሩ አረገዘች። በሁለተኛ አመቷ አረገዘች። 2 አመት አብሮ ከቆዩ በኋላ ቀለበት አድርጎ ሰርግ አድርጎ ከተጋቡ በኋላ ከዛ በኋላ ግን ቤተሰቦቹም ጭቅጭቃቸውን ምንም የቀነሱት ነገር የለም። ጭቅጭቃቸው more እንትን እያለ ነው የመጣው፣ እየበረታብኝ ነው የመጣው ነው የምትለው። እየበረታብኝ እየበረታብኝ፣ እሱ ስነግረው ቻያቸው ይቀየራሉ፣ ልጅ ሲመጣ ይቀየራሉ፣ ታያቸው ይለኛል። ይባስ ብሎ ግን ቤቴ ድረስ እየመጡ በጣም እንትን ይሰድቡኛል፣ ያልሆነ ነገሮችን ቃላቶችን ይናገሩኛል። ንብረት ልትወርሺ እንጂ ንብረት ፈልገሽ እንጂ እሱን ፈልገሽ አይደለም። እኛ አንቺን አይደለም የምንፈልገው፣ ልጃችን ለተሻለ ሰው ለተሻለ ቤተሰብ ነው መዳር የምንፈልገው እያሉ በጣም ይናገሯታል። ያው ሲመጣ ሁሌ ያንኑ ቃል ያንኑ ነገር ትነግረዋለች። ስትነግረው እሱ ያንን ነገር መከላከል አልቻለም። Like ይተውታል፣ ተያቸው፣ ignore አድርጊያቸው እያለ እዛው ይቀጥላል። እየቀጠለ እየቀጠለ ካረገዘች 6 ወር ከሞላት በኋላ እሱም ጸባዩ እየተቀያየረ ይመጣል። በፊት አያመሽም ነበር፣ እያመሸ መግባት ጀመረ። ያልሆነ ያልሆነ ቃላት መጠቀም ጀመረ። ከዛ እንግዲህ አርግዣለሁኝ መውለድ ስላለብኝ እና በሂደት ልጁንም ሲያይ ይረጋጋል በማለት ትቀጥላለች። እሷም ትዳሩን ትቀጥላለች። በፊት የፈራችው ነገር ትንሽ እየተቀየረ እየተቀየረ ሲመጣ ግን ያው በእርግዝና ሰዓት more እየተቀየረ እየተቀየረ ማምሸት ጀመረ። የት ነህ ስለው ቤተሰብ ጋር፣ ቤተሰብ ጋር። አሁንም ደግሞ የሆነ time ላይ ከቤተሰብ ደግሞ ጓደኞቼ ጋር ሄጄ ጓደኞቹ ጋር ቅርበት ስላለን በስራ ምክንያት ስለምንቀራረብ ጓደኞቹ ጋር ደውዬ ስጠይቅ ጓደኞቹ እኔ ጋር አይደሉም፣ እኔ ጋር አይደለም ይሉኛል። ቤተሰቦች ያው ቤተሰብ ጋር ስለሚል ከቤተሰቦቹ ጋር ብዙም ቅርበት ስለሌለም ብዙም እኔን ስለማይፈልጉኝ ቤተሰብ መጠየቅ አልቻልኩኝም።
በዛው ይቀጥላል አለች። So ከእለታት አንድ ቀን በተደጋጋሚ message ይደረግለታል። የተለያዩ text ኦችን አያለው፣ የተለያዩ ነገሮችን አያለውኝ፣ ግን አያደርገውም የሚለው ነገር more እንትን ይለኝ ነበረ። አይምሮዬ ላይ አያደርገውም፣ እንደዛ አይነት ሰው አይደለም በሚለው በተደጋጋሚ text ኡን እያየውኝ እተዋለሁኝ ትላለች እህታችን። So እንደዛው እየተባለ ልጁ ተወለደ። ልጁ ተወልዶ አብሮ ይቆያሉ። ትንሽ የመረጋጋት ነገር አለ ይመጣል ብዬ እያሰብኩኝ እሱ ትንሽ ተረጋጋ። ቤተሰቦቹ ግን more እየባሰባቸው እያባሰባቸው ልጅም ተወልዶ ቢያዩ ስድባቸው more እየጨመረ እንጂ እየቀነሰ የመጣ ነገር የለም። እና ዛሬ ከነገ ይሻላል፣ ዛሬ ከነገ ይሻላል እያልኩኝ እሱም ማምሸቱን ጀመረ፣ more ወደ ውጪ መውጣቱን ጀመረ። ግን ሆኖም ከሱም በላይ የቤተሰቦቹ ነገር ሰላም እየነሳኝ ትንሽ ረጅም ዓመት አብረን ከቆየም በኋላ እሱ በቃ አሁን በቃ ከአቅሜ በላይ ሆኗል፣ መፋታት አለብኝ፣ divorce ማድረግ አለብኝ፣ በቃኝ በምልበት ሰዓት ባሏ ይታመማል፣ በጣም ይታመማል። የአልጋ ቁራኛ ይሆናል። የአልጋ ቁራኛ ሲሆን እንግዲህ ያው ሚስት ናት፣ ጓደኛውም ናት፣ ሚስቱም ናት። ያው አብሮ ፍቅርን አሳልፏል። ግድ ማስታመም አለባት። እያስታመመች እያስታመመችም ግን ቤተሰቦቹ still አልተዋትም። ቤተሰቦቹ ሁሌ አንቺ ብሩን ፈልገሽ ነው የመጣሽው፣ ያስታመምሽው ራሱ አንቺ ነሽ እንጂ ሌላ ነገር አይደለም። አንቺ ነሽ በሽተኛ ያርግሽው፣ አንቺ ነሽ ያልጋ ቆራኛ ያርግሽው እያሉ በጣም ያሳቅቋታል። እያሳቀቋትም ግን አሁን እንደዛ ታሞ መውጣት አልችልም፣ እንዴት ነው ማድረግ ያለብኝ? እርስዎ ቢሆኑ ምንድን ነው የሚያደርጉት? የኔን ታሪክ እርስዎ የአንተ ወይ የአንቺ ታሪክ ቢሆን ምንድን ነው የምታደርጉት? ትለናለች እህታችን። ምክንያቱም ልጃቸው አሁን 7 አመት ሆኗል። ከተጋቡ እነሱ 10 አመት ሆኗቸዋል። የ10 አመት ትዳር ነው። ቤተሰቦች ግን still አሁንም አንቺ ነሽ ያስታመምሽው፣ ትቼ እንዳልወጣ ልጄ ያሳዝነኛል ካላባት እኔ በዛ ታሪክ ውስጥ ነው ያደግኩት። በዛ ታሪክ ውስጥ ስላደግኩኝ ልጄ ያሳዝነኛል። እነሱ ጋር ቁጭ ብዬ ደግሞ ይህን ነገር ዝም ብዬ እያሳለፍኩ ስቀመጥ ልጄ እያየ ያለው ነገር ጥሩ ነገር አይደለም። ትመጣለች፣ ያልሆነ ቃላት ትናገራለች። እናት ትመጣለች፣ ያልሆነ ቃላት ትናገራለች። የሚናገሩት ደግሞ ከልጄ ጀርባ አይደለም፣ በልጄ ፊት ለፊት ነው። የልጄ አይምሮ እየተጎዳ ነው። እና እርስዎ ቢሆኑ ምንድን ነው የሚያደርጉት? ልጄ እንዳይጎዳ እፈልጋለሁ። እሱን ደግሞ ትቼ እንዳልሄድ በፊትም ለሀብት ብላ ነው የገባችሁ ይሉኛል። አሁን ደግሞ እንዲህ ታሞ አልጋ ላይ ትቼ መወጣቴ በጣም ከብዶኛል። እርስዎ ቢሆኑ ምንድን ነው የሚያደርጉት ነው የምትለው እህታችን። ይባስ ብሎ ደግሞ ይሄው እንደዚሁ እሱ ታሞ እያለ ሌላ አርግዛ ትመጣለች። ከመጀመሪያ ያቺ text ስታደርግ የነበረው ስትጻጻፍ ሲጻጻፉ የነበሩት ሲጠፋባት አርግዛ እርግዝናዋን እንትን ብላ ቤት ድረስ መጣችብኝ ነው የምትለው፣ ሌላ ሴት ማለት ነው። እና የቤተሰቦቹን እንኳን ልቻል ብል እዚህ ጋር ደግሞ ሌላ ሰው አርግዞ መጥቶብኛል እና ግራ ገብቶኛል። እስቲ እርስዎ ቢሆኑ ምን ይመክሩኛል? ምንድን ነው የሚሉት? እዚህ ጋር የሚሰጡት ሀሳብ የሚሰጡት comment ለእሷ ገንቢ የሆነ ሞራሏን የሚነካ ሳይሆን ገንቢ የሚሆን ቃላቶችን ምን መወሰን እንዳለባት መወሰን ግራ ስለገባት ነው ወደዚህ የመጣችው። እስቲ እርስዎ ብትሆኑ ምንድን ነው የምታደርጉት? ይሄ ታሪክ የኔ ታሪክ ቢሆን ብላችሁ የምትጽፉትን ነገር የምትሉትን ነገር እስቲ በሏት። ይህ ታሪክ ደግሞ ከኔ ታሪክ ሴቶች እህቶች ይማሩ ብላለች። አንዳንድ የቤተሰብ ያልወደደውን ትዳር ስንገባበት ምን አይነት ህይወት ነው የምንቀጥለው? እንዴት ነው ሰርች እንዴት ነው መቀጠል የምንችለው የሚለው ነገር ሁላችንም ቆም ብለን እናስብበት። ትዳር ሲያዝ በጣም ከባድ ነው። ምክንያቱም ትዳር ማለት አንዳንዴ እኛ ይመስለናል የወደድነውን ሰው ብቻ የምናገባ ይመስለናል። ግን የወደድነውን ሰው ብቻ አይደለም የምናገባው፣ ቤተሰቡን አሩ ነው። አንዳንዴ ይባላል እናንተ ከተዋደዳችሁ ምን ችግር አለው? ግን ስህተት ነው። እኔ እንደ እኔ ሀሳብ ስህተት ነው። ምክንያቱም አንዳንዴ ያንን ሰው ብቻ አይደለም የምናገባው፣ ወንድም፣ ቤተሰብ፣ እህት፣ እናት ትዳር ጣልቃ ላይ ይገባሉ፣ ጣልቃ ይገባሉ። ትዳር መሀል ላይ ጣልቃ ይገባሉ።
እና አንዳንዴ አንችለውም፣ እንትኑን አንችለውም፣ ኃይል ሊጠቀሙ ይችላሉ። ከመጀመሪያው ቤተሰብ የሁለታችሁም ቤተሰቦች ሲዋደዱ ትዳሩ ቋሚ ሊሆን ይችላል። ግን እሱ ብቻ ስለወደደ ውጪ ላይ ሁነንና ትዳር ውስጥ ሁነንና ከትዳር ውጪ ሆነን የሚደረገው ነገር ሀሰት ነው። እና እውነተኛ አንድ ሰው ወደ ትዳር ሊሄድ ሲያስብ በደንብ ጥናት ማድረግ አለበት። በደንብ ከራሱ ጋር መነጋገር መቻል አለበት። እውነት ይህ ሰው ይችለዋል? የቤተሰቦች ችግር ሲመጡ እንዴት በምን መንገድ መወጣት ይችላል የሚለውን ነገር በደንብ ማስተዋል አለብን። እና ብዙ እህቶቻችን እየተጎዱ ነው። በተለይ ስደት ላይ ያሉት፣ ከስደት ውጭም አገር ላይም ያሉት። አሁን የምንሰማው ነገር፣ ሰሞኑን የምንሰማው ነገር ደግሞ እያያችሁ ነው። ምክንያቱም ሰርግ የሚያክል ነገር ተደግሶ ወደ ሌላ ይኬዳል። ሌላ ሲታይ ሌላ ሲያስብ ያቺ ሴት ደግሞ ምንድን ነው ከኋላዋ የሚመጣው ነገር ችግር ውስጥ ልገባ ትችላለች። እና እስቲ እናንተ ደግሞ ለዚህ ታሪክ ከታሪኩ ላይ ምናልባት አንድ ሰውም ሁለት ሰውም ከተማረ መልካም ነገር ነው። በተረፈው ደግሞ እናንተ ገንቢ የሆነ ምክራችሁን ጻፉላት፣ ታነባለች፣ ታየዋለች። እኔ እንዲሁም ትልልቅ ለአንቺ ለህይወትሽ ሊያስተካክለው የሚችል ትልቅ ሚዲያ ላይ ቅረቢና በሬዲዮ የሚዘጋጁ እንትኖች ይኖራሉ፣ ቅረቢና ስላት አብሮ ስለሆኑ ያንን ነገር ማድረግ አልፈለገችም። ምክንያቱም still እሱ ታሟል፣ የአልጋ ቁራኛ ሆኗል። መቼ እንደሚሻለው አይታወቅም። I don't know በዚሁ ይቀጥላል አይቀጥልም፣ ያለው በሽታ ትንሽ ከበድ ያለ ነው እያለች ነው። አሁን ደግሞ divorce ካልኩኝ ምንም ማድረግ አይችልም ብላለች። ምክንያቱም የአልጋ ቁራኛ ሆኗል። እንደፈለገ የፈለገበት ቦታ ራሱ ሄዶ እንትን ማድረግ ሊያግዘን አይችልም። በዛ ላይ ደግሞ መጀመሪያም ለንብረት ብሎ ነው የገባሽው ስለሚሉ focus ያረኩት በንብረቱ መንገድ ላይ ይመስላቸዋል። እኔ ግን ከህመሙ በፊት divorce ኡን ፈልጌው ነበረ። እንደ አጋጣሚ ይሄ ነገር ተፈጥሯል። እዚህ ጋር ደግሞ ሌላ እህት እርጉዝ ሆና መታለች። በጣም ግራ ገብቶኛል። እና እስቲ እርሶ ቢሆኑ ምንድን ነው የሚያደርጉት? ምንድን ነው የምትመክሩኝ? የኔ ቦታ ላይ ሆናችሁ ገንቢ የሆነ comment ኦችን ጻፉልኝ እያለች ነው። እስቲ እናንተም በደንብ መልእክቱን ስሙትና ከመልእክቱ በኋላ ይጠግናታል፣ ይጠቅማታል፣ ለእኛም ደግሞ ይህን ነገር ተምረንበታል የምትሉ እህቶች ወንድሞች ካላችሁ comment አድርጉላት፣ ታነባዋለች። አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ተከታተሉን። መልካም ጊዜ ውዶቼ። Bye bye።